በአማራ የወልቃይት ህዝቦች ላይ ዘርን መሰረት ያደረገ ጥቃት እንደተፈጸመባቸው ከወልቃይት ጠገዴ የተፈናቀሉ ሶረቃ የሚገኙ ተፈናቃዮች ተናገሩ። ዘገባው የማዕከላዊ ጎንደር ዞን የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት ነው። እስማኤል አደም ያቀርበዋል።
ቁጥራቸው ከ80 በላይ የሆኑ የወልቃይት ህዝቦች በአማርኛ ቋንቋ ለምን ትናገራላችሁ በሚል ድብደባና ግድያ እንደተፈጸመባቸው ይናገራሉ። ተፈናቃዮቹ ከደረሰባቸው ችግር ለማምለጥ ለ4 ተከታታይ ቀናት ከአስቸጋሪ የእግር ጉዞ በኋላ ሶሮቃ ከተማ መግባት ችለዋል። ተፈናቃዮቹ እንደሚሉት የወልቃይት ጠገዴ ህዝብ የአማራ ማንነቱን በመጠየቁ ምክንያት እንግልት እየተፈጸመብን ነው ብለዋል።
ሰው እንኳን ትንሽ ተፈጨጭሮ ስራ ከጀመረ ባልዋለበትና ባላዳረበት ሴራ ያልዋለውን ትንኮሳ አድርገው አፈናቅለው ነው ብትንትናችን የሚያወጡን። እኛ ሰርተን መለወጥ እንደማንችል፣ እኛ ተምረን ዘጠነኛ አስረኛ ጨርሰን ስራ እንደማንመደብ፣ ሂዱ መስሪያ ቤት ማየት ሰው ይችላል። ሂዳችሁ ብታይ የማንኛውም ወልቃይት ጠገዴ ተወልዶ ያደገ ሰው መስሪያ ቤት አይገኝም።
አማርኛ የሚባል ቋንቋ የለም። አማርኛ የሚባል ቋንቋ ፎርጅ ነው። እወ አትበሉ፣ እወ በሉ እንጂ እየው አትበሉ። ስለዚህ ደርሰናል።
አማራ ነን እኛ አይደለንም ትግራይ የሚል፣ ተከዜ ነው ደንበራችን የሚል ስንነሳ ግን እንደሱ ሳይሆን እናንተ ትግሬ ናችሁ፣ ስትነጋገሩ ትግሬ ናችሁ፣ ተከዜ ደግሞ አይደለም ደንበራችሁ እያሉ እያሰቃዩን የሚኖሩ ሰዎች ናቸው።
አማራ በመሆኔ እኮራለሁ፣ መስዋዕትም እከፍልበታለሁ። ለ770 ዓመት በአማራ አስተዳደር የነበርን ህዝብ ትግሬ ናችሁ እየተባለ እየተጨፈጨፍን ነው ያለን። ጠላታችን መሬታችን ነው የሆነው። ለመሬት ብሎ ነው የሚገሉን ያለው። የወልቃይት ጠገዴ ተወላጅ በአራት angle ነው የጠፋ። አንዱ ድራሹ የጠፋ ህዝብ አለ፣ ሬሳው ያላገኘ ነው። ሁለተኛ ከ40 ዓመት በበላይ 15 ዓመት 20 ዓመት የታሰረው ወልቃይት ነው ያለ። ሶስተኛ እንዳይናገር አንገቱ የደፋ ህዝብ ነው ያለን። አራተኛ አሜሪካ ውጭ በቃ ተሰድዶ ነው ያለ ህዝባችን።
እኔ አምስተኛ ክፍል ተማሪ ነኝ። በትርፍ ሰዓቴ ደግሞ መናኸሪያ ሰራለሁ። ያኔ መናኸሪያ በአማርኛ ስለምጠራ ወይም ደግሞ ኖ እዚህ ግቡ ምናምን ስለምላቸው ለምን በትግርኛ አትጠራቸውም በአማርኛ ትጠራለህ? አንተ የኮሎኔል ዘውዱ ደመቀ ፖለቲካ እዚህ ታራምዳለህ ብሎ ነው የቀጠቀጡኝ። አሁን እግሬ እንደምታዩት የተደበደብኩ ሰው ከወልቃይት ጠገዴ አንዱ እኔ ነኝ።
ተማሪ ዳንኤል ገብረመድህንና ተማሪ አስፋው ክንፉ የአራተኛና የአምስተኛ ክፍል ተማሪዎች ናቸው። ተማሪዎቹ እንደሚሉት በሚማሩበት ክፍል ውስጥ አማርኛ ቋንቋን ተናግራችኋል ተብለው ተፈናቅለዋል።
ትምህርቴም ስማር ሲሄድ አምስተኛ ክፍል እያለሁ፣ አሁንም አምስተኛ ነኝ። ሲሄድ ለምንድን ነው አምስት ብለህ ምጠራ? ለምንድን ነው በአማርኛ ምዘምር? ያኔ ዘይንጎጎ የሚባል አለ፣ በሱ ማዘምር ተብዬ ነው ዘመቻ የተደረገብኝ።
አራተኛ ተማሪ ነኝ። ቤት ትምህርት እየተማርን ደግሞ በአማርኛ መማር የለብንም። አማርኛ የተነገራችሁ ትመታላችሁ ነው የሚባል። ሁላችን ነው ደግሞ የምንመታ ማለት ነው። ለምን አማርኛ መማር የለማችሁም? እኛ ጋር በትግርኛ ነው የምትሰሙ፣ ትግርኛ ነው የምትረዱ ያላችሁ። አማርኛ የተነገራችሁ ትመታላችሁ ነው የምንባል እዛ ማለት ነው። እኛ ትምህርት ቤት ስንማር ማለት ነው።
ተፈናቃዮቹ አያይዘውም አማራ በመሆናችን ብቻ በኢኮኖሚና በማህበራዊ ኑሯችን ላይ ችግሮች ከመፈጠሩ በተጨማሪ ተመልሰን ወደ አካባቢያችን ብንሄድ በክልሉ የፖሊስ ልዩ ኃይል ከመታሰር፣ ከመደብደብና ከመገደል አናመልጥም። በመሆኑም መንግስት ዘላቂ መፍትሄ ሊያበጅልን ይገባል ሲሉ ጠይቀዋል።
አድረመጽ ላይ የተደረገብን እንድንታሰር እንደተጨረሰብን ሸልኮን በእግራችን 4 ቀን 3 ቀን ፈጅተን ወደዚህ በስንት መከራ ነው ሸንተረር አልፈን የገባ ነው። ስለዚህ ይህን ነገር ይጠበቅልን፣ ሰብአዊ መሰላችን ይከበርልን። ወልቃይት ጠገዴ አማራ እንጂ ትግሬ ሆኖ አያውቅም። ባህላችንም አይደለም፣ አማርኛ ነው። እኛ ጎንደሬዎች ነን።
የወልቃይት የአማራ አስመላሽ ኮሚቴ ምክትል ሊቀመንበር አቶ አታላይ ዛፊ እንዳሉት የአማራ ማንነታቸውና ባህላቸውን በማንጸባረቃቸው የተለያዩ የሰብአዊና የመብት ጥሰቶች እየተካሄደባቸው በመሆኑ በርካታ ሰዎች ተፈናቅለው በከፋ ሁኔታ ውስጥ ይገኛሉ ብለዋል። በመሆኑም መንግስት በነዋሪዎች ላይ እያደረሰ ያለውን ችግርና እንግልት ተገንዝቦ በቦታው ላይ የሀገር መከላከያ ሰራዊት በማስገባት የነዋሪዎችን ሰላም ሊያስጠብቅ ይገባል ብለዋል።
የፋሲል ከነማ ልብስ ለብሶም ወንጀለኛ ይሆናል። የጠቅላይ ሚኒስትራችን ዶክተር አብይ አህመድ ቲሸርት ለብሶ፣ ምስል ያለበት ቲሸርት ለብሶ ያንም ወንጀለኛ ነው የተባለ አለ። መንግስት በአፋጣኝ መፍትሄ እንዲያመጣ ነው ትልቁ ጥያቄ። የመከላከያ ሰራዊታችን ህብረ ብሔር ነው፣ የህዝብ ሰራዊት ነው፣ ድንበር አስከባሪ ነው፣ ሰላም አስከባሪ ነው። አይደለም ለኛ ለኢትዮጵያውያን አልፎ ለሌላ ሀገር ማስከበር የሚችል ነው። ይሄ መከላከያ ሰራዊት ገብቶ ቦታውን ተቆጣጥሮ ሰላማችን እንዲከበር ነው።
አሁን ባለው ሁኔታ ለተፈናቃይ ወገኖች የሶሮቃ ከተማና በአካባቢው የሚኖሩ ህዝቦች የተለያዩ ድጋፎችንም እያደረጉላቸው ይገኛል።